ያሳዝናል። ዛሬ ፍቅር በጣም አሳዘነችኝ። እንደዚህ ትታለቅስ በተሰበረ ልብ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ሀሊማ አይናፋራ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበልኝ። እንደተለመደ የሀሊማን YouTube channel like፣ share፣ subscribe እያደረጋችሁ እንዲሁም comment እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ። ዛሬ የመጣሁበት content የመጣሁበት ርዕስ ፍቅር YouTube ን ታውቋታላችሁና በጣም አሳዘነችኝ። የምር በቃ በተሰበረ ልብ ምናምን ማለት ስህተቶች እንዳሉ ሆነው እዛ ውስጥ እንዴት ገቡ ምናምን የሚለው፣ እንዴት ደበቁን እስከዛሬ የሚለው እንዳለ ተቀምጦ፣ ግን ሴት ልጅ ይህን ያክል social media ላይ ወጥታ በተሰበረ ልብ ትታለቅስ ማየት የምር ያማል። ሀቂቃ ማለት ነው። እንግዲህ የቡታጅራ ጉድ እየወጣ ነው። ቡታጅራዎች ዘንድሮ ማለት ነው ለምለም ጉዳቸውን አወጣቸው። እንግዲህ ድራማ የሚሆን እውነተኛ እንትናቸው የሚሆን አናቅም። ብቻ by the way በዛ አጋጣሚ ቡታጅራዎችን በጣም ነው የማደንቃቸው። በቃ የ idea ሰዎች ናቸው። በቃ የሚፈጥሩት idea ብስሚላ በቃ የኔ በቃ smart ም smart የሆኑ ናቸው እና idea ቸው just ይመቻል። ግን ወደ እንትና ወደ ፍቅር ስንመጣ ግን በጣም ነው ያሳዘነችኝ። YouTube ቻናሏን ቀይራን የመጣችው በቃ ማለት ከምናቃት ፍቅር ሌላ ፍቅር ሆናን የመጣችው የሆነ በቃ ስብርብር ብላና ይሄን ያክል ሰውን እንደዚህ መስበር አስፈላጊ ነው ብዬ አላምንም። አይታችሁት እንደሆነ ደግሞ ይሄም ፉፉን ባለፈው እያለቀሰ ነበር በ social media የመጣውና እኔ እዚህ ላይ የገረመኝ ሰውን ጥግ ድረስ ማመን ምን ያክል እንደሚጎዳ ነው። ምን ያክል ጉዳት አለው። አሁን እሷ ንብረት ሁሉ አፍርተናል፣ YouTube ቻናሌን ሁሉን ነገሬን ተነጥቄያለሁኝ እና ልጄን ይስጠኝ እያለች ነው ያለችው ማለት ነው። እኔ የምፈልገው ልጄን ነው። ሰውን ጥግ ድረስ ማመን ይሄን ያክል ዋጋ ያስከፍላል ወይ? ማለት እናንተ የእናንተ ያላችሁን ሰው የህይወት አጋሬ ነው ያኔ በኋላ እነሱ አሁን በትክክለኛው መንገድ ነው የተጋቡት ምናምን የሚለው ያ የራሱን የቻለ ማብራሪያ ይፈልገዋል። ግን ደግሞ ቢሆንም ይቺ ሴት በቃ ልጅ ወልዳለታለች። በቃ ባሌ ብላ ወይንም just ፍቅረኛ ብላ እየኖረች እስካለ ድረስ እሱን ያላመነ የምን ልታምን ነውና እውነት ተሆነ እንደዚህ ታደረጋት ፉቃድ ወላሂ በጣም ብልግና ነው። በጣም የሚያስጠላው። ምክንያቱም ሴትን ልጅ በጉልበት በቃ ያፈራችውን ንብረት ቀምቶ በዛ ላይ ደግሞ ልጅን ያክል አስባችሁታል? እናት ልጇ ትትለይ ምን አይነት ምንድን ነው የሚሰማት ይቺ ሴት? ምንድን ነው ውስጧ feel የምታደርገው? በጣም ከባድ ነው። በጣም ነው እንጃ፣ በጣም ያሳዘነችኝ እና ትልቅ በደል ነው ሲጀመር ማለት ነው። እንደዚህ ማድረግ የለበትም። ንብረትን መንጠቅ፣ በዛ ላይ ደግሞ ልጅን ማሸሽ፣ ልጅን ተናቷ መደበቅ፣ ተናቷ አሽትት አሽል እንደሚባለው አሽሽተሃት የማን ጋር ልታደርጋት ነው? ተማን ጋር ልታኖራት ነው? ማን ሊይዛት ነው? ዋይ ሲጀመር እናትና ልጅ መለያየት አለባቸው ብዬ አላምንም። እኔ ለምን በህይወት እስካለች ድረስ እናቷ ብዙ ነገር አሁን እሷ ማስወረድ ሁላችን ነበር ኃጢአት ይሆንብኛል ብዬ ነው እንጂ በጣም ነው አሁን ላይ እንደ ፋሽን ሆኗል። የምር በቃ ምን አይነት ዘመን ላይ እየደረስ ነው እኮ በጣም የሚያስጠላው። መወራትም የለበትም ግን መጀመሪያ መጠንቀቅ ያስፈልጋል። ለምናደርጋቸው ለምንወስዳቸው ነገሮች ሁሉ ለምንወስዳቸው ውሳኔ ቆም ብለን ማሰብ አለብን። የምሬ ነው። ፍቅረኛም ሆኖ ምንትሴም ሆኖ ጃንትላም ሆኖ ያ ግን ቢሆንም ደግሞ የሆነ ፍቅረኛ ሆኖ እኮ የሆነ መስበርት አለ አይደል? ቶሎ ብሎ አልጋ ላይ መተኛቱ አስፈላጊ ነው ብዬ አላምንም። ተሆነ ደግሞ እንደዚህ ልጅ ተመጣ ምናምን ደግሞ ማስወረድ ምናምን በቃ ማለት እናንተ እኮ የምታምኑት ፈጣሪ አለ፣ ሁሉም የሚከተለው ሃይማኖት አለው አይደለ? ሃይማኖቱ ደግሞ ማንኛውም ሃይማኖት የትኛውም እምነት ተከታይ ሆኖ ውስጥ አለ ፍቃዱ የመጣን ልጅ ወይንም አለ ፍቃዱ እሱ ውለዱ ብሎ ወይንም አርግዙ ብሎ የመጣ ልጅ እንድታስወርጂ ወይንም የሆነ ነፍስ እንድታጠፊ የማንኛውም ሃይማኖት ይፈቅዳል ብዬ አላስብም። ሊፈቅድም አይችልም። እና እንደዚህ የምታረጉ ልጆቻችሁን አርግዛችሁ ራሳችሁ ተገባችሁበት በኋላ ሰው ምን ይለኛል፣ በወልዶ ምን አረገዋለሁ፣ መጀመሪያ ነበር ማሰብ ያለባችሁ። በነገራችን ይሄ ነገር ታይመጣ መጀመሪያ ወደ አልጋ ላይ ትትሄዱ ልብሳችሁን ትታወልቁ ነው ማሰብ ያለባችሁ። ምንድን ነው የሚፈጠረው ተዛ በኋላ? ለደቂቃ ስሜቴ ከዛ በኋላ የሚመጣውን ብላችሁ ማሰብ ያለባችሁ እዛ ጋ ነው ማለት ነው። ያ ተሆነ በኋላ ደግሞ ተመጣ በኋላ ደግሞ የሚመጣውን ነገር የመጋፈጥ ግዴታ አለባችሁ። ምክንያቱም ፈልጋችሁ ተስተገባችሁ ድረስ እና ፉአድ ጥሩ አይደለም። ይህን ያክል ሰው ቲያምንክ ይቺ ልጅ አምናክ ልጇን ማሸሽ፣ ንብረቷን መንጠቅ፣ YouTube ቻናሏን፣ ኢንስታግራም፣ ሁሉን ነገር አንተ የምትቆጣጠር አንተ ማነህና ነው። ሰውን ጥግ ድረስ ማመን ከባድ ነው። By the way አሁን ባለንበት ስር በጣም ከባድ ነው ሰውን ማመን። ሰውን ትታምኑ ከባድ ነው። ደግሞ አንዳንዴ ፈተናም ደግሞ ለበጎ ነው። ምክንያቱም ተጀርባው የተሻለ ኸይር ነገር ይይዛል ማለት ነው። አንዳንዴ ለእኛ መጥፎ የመሰሉን ቀናቶች በኋላ ታለፉ በኋላ የሆነ ጸጋ ይዘውልን ይመጣ የሆነ ብርሃን፣ ለካ ያንን ባልፍ ነው እዚህ ላይ የደረስኩት፣ ለካ ያን ጨለማ ባላልፈው ኖሮ፣ ያን challenge ባላልፍ ኖሮ እዚህ ላይ አልገኝም ነበር ብለን እኛ ደግሞ ፈጣሪ የምናመሰግንበት ቀን ይመጣል ማለት ነው። እና የሆነ እዚህ ውስጥ የምትገቡ እህቶች ምናምን ወንድሞች ቆም ብላችሁ ብታስቡ ለእናንተም ብቻ ሳይሆን ለሚመጡት ልጆቻችሁ ተናንተ ማለቴ አንቺ እኮ ድቃላ ነሽ መባል ራሱ በጣም ከባድ ነው። ከባድ እናንተ ላትሏቸው እናንተ አምናችሁ ስህተት ምናምን ስህተታችሁን አምናችሁ ደግሞ አድገው ማህበረሰቡ የኛ ማህበረሰብ ደግሞ በጣም የሆነ እንትን ነው፣ የሆነ ምንድን የሚባል አባባል አለ መሰላቸው፣ አጠፋብኝ ብቻ የሆነ እኔ ውስጥ ብቻ ጠፋብኝ እና እንደዛ ነው ሀሳቤ ይሄ ነው። በተረፈ የሀሊማን YouTube channel like፣ share፣ subscribe እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።